ሰላም የተወደዳችሁ ቤተሰቦች፣ ፈታ ዴሊ ከትኩስ መረጃዎቿ ጋር ተመልሳ መጥታለች። በኢትዮጵያ የኮሮና ተጠቂዎች ቁጥር 92 መድረሱ የተገለጸ ሲሆን ከዚህ ወጣ ስንል ደግሞ ቅዱስ ፓትርያርኩ ለጠቅላይ ሚኒስትሩ በአንድ ጉዳይ ዙሪያ ደብዳቤ መጻፋቸውንም በሚመለከት ያገኘነው መረጃ አለ። በሌላ በኩል ጠቅላይ ሚኒስትሩ የሀገራችን የኮቪድ-19 ታማሚዎች የሚታከሙበት ድረስ በመሄድ ጉብኝት ስለማድረጋቸው ያገኘነው ደስ የሚያሰኝ መረጃ በዚህቹ መሰናዶ ተካቶላችኋል። በቅድሚያ ርዕሶቹን እንንገራችሁ። በኢትዮጵያ የኮሮና ታማሚዎች ቁጥር 92 ደረሰ። ቅዱስ ፓትርያርኩ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ጻፉ። ጠቅላይ ሚኒስትር አብይ የኮሮና ቫይረስ ታማሚዎች ጋር በመሄድ surprise አደረጓቸው። አሜሪካ የቫይረሱን ከባድ ጊዜ አሳልፈዋለች ሲሉ ትራምፕ ተስፋቸውን ገለጹ። ከቫይረሱ ያገገሙት ኢትዮጵያዊት ዶክተር በቤት ውስጥ ማገገምን እያበረታቱ ነው። ውድ ቤተሰቦች፣ ቀጥለን ወደ ዝርዝሮቹ እናልፋለን። መሰናዷችንን like በማድረግና አስተያየታችሁንም በማካፈል ልትደግፉን ትችላላችሁ እያልን ወደ መጀመሪያው መረጃ አለፍን። በኢትዮጵያ የኮሮና ታማሚዎች ቁጥር 92 ደረሰ። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ 401 የላብራቶሪ ምርመራ 7 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥርም 92 ደርሷል። የታማሚዎች ዝርዝር ሁኔታ እንደሚከተለው ነው። ታማሚ 1 የ21 ዓመት ኢትዮጵያዊ ከአሜሪካ የመጣና በለይቶ ማቆያ ውስጥ ያለ። ታማሚ 2 የ32 ዓመት ኢትዮጵያዊ የጀርመንና የቤልጂየም የጉዞ ታሪክ ያለውና በለይቶ ማቆያ ውስጥ ያለ። ታማሚ 3 የ76 ዓመት ኢትዮጵያዊ ከስዊድን የመጡና በለይቶ ማቆያ ውስጥ ያሉ። ታማሚ 4 የ34 ዓመት ኢትዮጵያዊ ከስዊድን የመጣና በለይቶ ማቆያ ውስጥ ያለ። ታማሚ 5 የ39 ዓመት ኢትዮጵያዊ ከጃፓን የመጣና በለይቶ ማቆያ ውስጥ ያለ። ታማሚ 6 የ14 ዓመት ኢትዮጵያዊትና የአዲስ አበባ ነዋሪ የውጭ አገር የጉዞ ታሪክ የሌላት በበሽታው ከተያዘ ሰው ጋር ግንኙነት እንዳላት በመጣራት ላይ ያለች ሲሆን ታማሚ 7 የ61 ዓመት ኢትዮጵያዊት ከአሜሪካ የመጡና በለይቶ ማቆያ ውስጥ ያሉ መሆናቸውን የጤና ሚኒስቴር ገልጿል። ቅዱስ ፓትርያርኩ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ጻፉ። የኢትዮጵያ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በሚያዝያ 7 ቀን 2012 ዓ.ም ለጠቅላይ ሚኒስትር ዶክተር አብይ አህመድ ደብዳቤ ጻፉ ሲሆን ቅዱስ ፓትርያርኩ በደብዳቤያቸው የኮሮና ቫይረስን ወረርሽኝ ለመከላከል የሚደረገውን ጥረት ቤተ ክርስቲያኒቱ የተስፋ ልዑክ ኃይለ ግብር አቋቁማ ስታግዝ መቆየቷን ጠቅሰው ምዕመናን ለ2 ወራት ሲጾሙና ሲጸልዩ ከርመው በጉጉት ለሚጠባበቁት የማጠቃለያው ስርዓተ ቅዳሴና ቅዱስ ቁርባን ለመሳተፍ እንዳይከለከሉ ጠይቀዋል። ቅዱስነታቸው ለጠቅላይ ሚኒስትሩ በጻፉት ደብዳቤ ወረርሽኙን ለመከላከል የሚደረገውን ጥረት ጥያቄ ውስጥ የሚከተው ቤተ ክርስቲያኒቱ ከተከለከለችው መንፈሳዊ አገልግሎቶች ይልቅ ከፍተኛ የሕዝብ እንቅስቃሴ እያስተናገዱ ያሉ ገበያዎች፣ የእግረኛ እንቅስቃሴዎችና የሕዝብ ትራንስፖርት ሆኖ ሳለ እነርሱ አለመገደባቸውን አስታውሰዋል። የደብዳቤውን ሙሉ ቃል እንዲህ እናቀርበዋለን። ጉዳዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለት አበይት በዓላትን አከባበር ይመለከታል። የኮቪድ-19 ወይም ኮሮና ዓለም አቀፍ ወረርሽኝን በመከላከል ሕዝቡን ከሞት ሀገሩን ከጥፋት ለመጠበቅ በኢትዮጵያ መንግስት እየተደረገ ያለውን ከፍተኛ ጥረት እያደነቅን ችግሩ የጋራ ስለሆነና ቅድስት ቤተ ክርስቲያናችንም የሰውን ልጅ ሁለንተናዊ ደህንነት ለመጠበቅ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የተሰጣት ሐዋርያዊ ተልእኮ በመሆኑ አምላካዊ አደራን ለመወጣት መንግስት ከሚያደርገው የመከላከል እንቅስቃሴ ባልተናነሰ በቤተ ክርስቲያናችን ታሪክ ተደርጎ በማይታወቅ ሁኔታ ከባባድ ውሳኔዎችን በማሳለፍና በወርሃ አብይ ጾም ምዕመናን ወደ ቤተ ክርስቲያን እንዳይመጡ በማድረግ ደህንነታቸውን በመጠበቅ እጅግ ሊያስመሰግን በሚችል ደረጃ መንፈሳዊና ማህበራዊ ኃላፊነቷን ስትወጣ የቆየች መሆኑ ይታወቃል። በዚህም በአንድ በኩል የመንግስትን ጥረት በማገዝ በሌላ በኩል ደግሞ የራሷን ኃላፊነት ለመወጣት በቅዱስ ሲኖዶስ ውሳኔ አንድ የተስፋ ልዑክ አብይ ግብረ ኃይልና ከክልል እስከ ወረዳ ንዑሳን ግብረ ኃይሎች በማቋቋም ዘርፈ ብዙ ተግባራትን እየተወጣች ትገኛለች። ይሁን እንጂ አንዳንዶቹ መንፈሳዊ አገልግሎቶች በተዘጋጁት የመገናኛ ብዙሃን ለምዕመናን ተደራሽ ሲሆኑ የቆዩ ቢሆንም ምዕመናን በጾም ማጠቃለያ ሊፈጽሙት ከሚገባው ሃይማኖታዊ ቀኖና አንዱና ዋነኛው የሆነው የቁርባን ወይም ቅዱስ ሥጋውና ክቡር ደሙን መቀበል መንፈሳዊ አገልግሎት በአካል በቤተ ክርስቲያን በመገኘት ሊፈጸም የሚገባ ሲሆን፣ ከተላለፈው የአስቸኳይ ጊዜ አዋጅ አንጻር ይህንን አብይ የሆነና ምዕመናን በጉጉት የሚጠብቁት መንፈሳዊ አገልግሎት መፈጸም እንደማይቻል ከመንግስት ብሔራዊ አብይ ግብረ ኃይል በስልክ ተገልጾልናል። ስለዚህ አሁን ካለው ሀገራዊ ሁኔታ አንጻር የግብረ ኃይሉን ውሳኔ በንጽጽር ስንመለከተው እኛ ከተከለከልነው መንፈሳዊ አገልግሎት ይልቅ የመከላከል ስራውን ጥያቄ ውስጥ የሚጥል፣ ከፍተኛ የሰው መጨናነቅን የሚያስተናግዱ ገበያዎች፣ አውራ ጎዳናውን የሞሉ የእግረኛ እንቅስቃሴዎች፣ የመጓጓዣ አገልግሎቶች ባልተገደበበትና ባልተከለከሉበት ደረጃ ላይ ያለን 2 ወር ሙሉ በሐዘንና በንስሐ ሲጾሙ የቆዩ ምዕመናን ቅዱስ ቁርባን አይቀበሉ የሚለው የብሔራዊ ግብረ ኃይል ውሳኔ ፍትሐዊነት የሌለውና የቤተ ክርስቲያኒቱን ሕልውና አደጋ ላይ የሚጥል ከመሆኑ በተጨማሪ በምዕመናን ዘንድ ከፍተኛ ቁጣን በመቀስቀስ ወደ አላስፈላጊ ግጭት የሚከት ሆኖ ስላገኘ ነው በአስቸኳይ ጊዜ አዋጁ በተደነገገው የልዩ ፍቃድ ማስፈጸሚያ ደንብ መሰረት ሚያዝያ 8 ቀን 2012 ዓ.ም የሚከበረው የጸሎተ ሐሙስ በዓልና ሚያዝያ 11 ቀን 2012 ዓ.ም የሚከበረው በዓለ ትንሣኤ በሀገሪቱ ባሉ በሁሉም አድባራትና ገዳማት በዕለቱ የሚቆርቡ ምዕመናን በተገኙበት ከጤና ሚኒስቴር የተሰጠውን የአካላዊ ርቀት መመሪያ በጥንቃቄ ተግባራዊ በማድረግ በዓላቱ በሰላም ይከበሩ ዘንድ በልዩ ሁኔታ እንዲፈቀድልን ከአደራ ጭምር እንጠይቃለን። ቅዱስ ፓትርያርኩ ለጠቅላይ ሚኒስትሩ የጻፉት ደብዳቤ ይህን የመሰለ ነበር። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ የኮሮና ቫይረስ ታማሚዎች ጋር በመሄድ surprise እንዳደረጓቸው ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀዳማዊት እመቤት ዝናሽ ታያቸውና ከኢንጂነር ታከለ ኡማ ጋር በመሆን የፋሲካ በዓልን አስመልክቶ የኮሮና ቫይረስ ታማሚዎችን ቦታው ድረስ በመገኘት አበረታተዋል። በየካ ኮተቤ ሆስፒታል የተገኙት መሪዎቹ በተቋሙ እያገለገሉ ለሚገኙ የጤና ባለሙያዎችም የተለያዩ ስጦታዎችን አበርክተዋል። በተመሳሳይ ጠቅላይ ሚኒስትር ዶክተር አብይና ኢንጂነር ታከለ ኡማ የአረጋውያንን ቤት ማደስ መርሃ ግብርን ያስጀመሩበት እማሆይ አዱኛ መኖሪያ ቤትና የአካባቢው ነዋሪዎች መኖሪያ ቤት በመገኘትም ለፋሲካ በዓል የሚሆኑ የተለያዩ ስጦታዎችን አበርክተዋል። በተጨማሪም አፍንጮ በር አካባቢ የሚገኝ የህፃናት ማሳደጊያ ተገኝተው የፋሲካ በዓል ስጦታ ማበርከታቸውን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኮሮና ቫይረስ ጋር በተያያዘ ህብረተሰቡ እርስ በእርሱ እንዲረዳዳ ጥሪ ማቅረባቸው ይታወሳል። የአዲስ አበባ ከተማ አስተዳደርም ህብረተሰቡ በየአካባቢው ድጋፍ የሚያደርግበት 1200 የምግብ ባንኮች አቋቁሞ እየሰራ ይገኛል። አሜሪካ የቫይረሱን ከባድ ጊዜ አሳልፈዋለች ሲሉ ትራምፕ ተስፋቸውን ገለጹ። ፕሬዝዳንት ዶናልድ ትራምፕ አሜሪካ የኮሮና ቫይረስ ወረርሽኝ ሊያስከትል የሚችለውን ከባድ ጉዳት እንዳሳለፈችው የገለጹ ሲሆን፣ ጨምረውም ቫይረሱ በቻይና ውሃን ከተማ ሳይሆን ከውሃን ላብራቶሪ ነው የወጣው ስለሚባለው ያልተረጋገጠ ሪፖርት አሜሪካ ትመለከተዋለች ብለዋል። ዶናልድ ትራምፕ ቫይረሱ በአሜሪካ ሊያስከትለው የሚችለው ጉዳት ጣሪያውን ማለፉንና አንዳንድ ግዛቶች በዚህ ወር መከፈት እንደሚጀምሩ ተናግረዋል። ትራምፕ ቫይረሱን በማስመልከት በዋይት ሀውስ በሰጡት መግለጫ ላይ ከአሜሪካ ግዛት አስተዳዳሪዎች ጋር ከተወያዩ በኋላ ግዛቶቹ ስለሚከፈቱበት ሁኔታ ዛሬ ምሽት መግለጫ እንደሚሰጥ ተናግረዋል። አሃዞች እንደሚያሳዩት በመላው አገሪቱ በቫይረሱ የሚያዙ ሰዎች ቁጥር እየቀነሰ ነው በማለት ትራምፕ ተናግረዋል። አሜሪካ 638 ሺህ ዜጎቿ በቫይረሱ መያዛቸው የተረጋገጠ ሲሆን በኮቪድ-19 ምክንያት የሞቱ ሰዎች ቁጥር ደግሞ ከ30,800 በላይ ነው። ከሌሎች ሀገራት በላይ በአሜሪካ በቫይረሱ የሞቱና የተያዙ ሰዎች ቁጥር ለምን ከፍ አለ ተብሎ ለቀረበላቸው ጥያቄ ፕሬዝዳንቱ ሲመልሱ አንዳንድ ሀገራት የሚያወጡትን አሃዝ የሚያምን አለ በማለት የቻይናን ስም ጠቅሰዋል። ትራምፕ ጨምረውም ቫይረሱ በቻይናዋ ውሃን ከተማ ሳይሆን ከውሃን ላብራቶሪ ነው የወጣው ስለሚባለው ያልተረጋገጠ ሪፖርት አሜሪካ ትመለከተዋለች ብለዋል። የአሜሪካ መገናኛ ብዙሃን በቤጂንግ የሚገኘው የአሜሪካ ኤምባሲ በውሃን በሚገኙ ሁለት ላብራቶሪዎች የደህንነት ጉዳይ ያሳስበናል ሲል ሪፖርት ስለማድረጉ ዘግበዋል። ከቫይረሱ ያገገሙት ኢትዮጵያዊት ዶክተር በቤት ውስጥ ማገገምን እያበረታቱ ነው። የድንገተኛ ክፍልና የህብረተሰብ ጤና ስፔሻሊስቷ ዶክተር ጽዮን ፍሬው የጤና ጥበቃ አማካሪ ናቸው። በኮሮና ቫይረስ የተያዙ ሰዎች ቁጥር ከፍተኛ በሆነባት የአሜሪካዋ ኒውዮርክ የሚሰሩት ዶክተር ጽዮን የኮሮና ቫይረስ ይዟቸው እንዳገገሙ በትዊተር ገጻቸው ላይ አስታውቀዋል። ስለ ኮሮና ቫይረስ ወረርሽኝ እንዲሁም ኢትዮጵያ በሽታውን ለመከላከል እየወሰደች ስላለችው እርምጃ ዶክተር ጽዮንን ከጥቂት ሳምንታት በፊት ቢቢሲ አነጋግሯቸው ነበር። ዶክተር ጽዮን እንደሚሉት ወደ ሕክምና መስጫ ሳይሄዱ ቤታቸው ማገገም የሚችሉ ሰዎች አሉ። ሆስፒታል መሄድ የሚያስፈልጋቸው ከ10% በታች ናቸው። በዕድሜ የገፉ ሰዎችና የተለያየ ህመም ያለባቸው ሰዎች ሆስፒታል መሄድ ይኖርባቸዋል። ነገር ግን ወጣቶችና ሌላ በሽታ የሌለባቸው ሰዎች ቤት እንዲሆኑ ይመከራል ይላሉ። በተለይም የሕክምና መስጫ ተቋሞች ሁሉንም ሰው ማስተናገድ በማይችሉበት ወቅት ወጣቶችና ሌላ በሽታ የሌለባቸው ሰዎች በቤት እንዲያገግሙ እንደሚደረግ ያስረዳሉ። አሁን ኢትዮጵያ ውስጥ ቫይረሱ የተገኘባቸው ሰዎች በአጠቃላይ ሆስፒታል እየገቡ መሆኑን የሚያጣቅሱት ዶክተር ጽዮን ቁጥሩ እየበዛ ከሄደ ግን ሆስፒታሎች መቋቋም እንደማይችሉ ይናገራሉ። በአሜሪካ፣ በቻይናና በአውሮፓ ሀገራትም አንዳንድ ሰዎች በቤታቸው እንዲያገግሙ የተደረገውም ቁጥሩ በመጨመሩ መሆኑንም ያስረዳሉ። ሆኖም ግን መተንፈስ የሚቸገሩ ሰዎች በሆስፒታል ሕክምና እንዲከታተሉ እንደሚደረግም አያይዘው ያነሳሉ። ቤታቸው ሆነው እንዲያገግሙ የሚጠበቁ ሰዎች ሌላ ጊዜ ጉንፋን ሲይዛቸው ለራሳቸው የሚያደርጉትን እንክብካቤ እንዲያደርጉም ይመከራል። ትኩሳትና ሳል የሚያስታግስ ነገር በቤታችን ማድረግ እንችላለን ይላሉ። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።